ዓለም ዋንጫ ማጣሪያ ውድድርን አስመልክቶ በኢትዮጵያ ብሔራዊ ቡድን በኩል የጋዜጣዊ መግለጫ ዛሬ እንደሚሰጥ የኢትዮጵያ እግር ኳስ ፌዴሬሽን ገልጿል። የኢትዮጵያ ብሔራዊ ቡድን በተለይ በመጨረሻ ያደረጋቸው ሁለት ጨዋታዎችን በተመለከተ ከጋና እንደዚሁም ደግሞ ከዚምባብዌ ጋር በደቡብ አፍሪካ ጆሃንስበርግ እንደዚሁም ደግሞ ሀራሬ ላይ ሁለቱን ጨዋታዎች እንዳከናወነ ይታወቃል ብሔራዊ ቡድናችን። እና ሁለቱን ጨዋታዎች አስመልክቶ ዛሬ ከቀኑ 9 ሰዓት ጀምሮ የኢትዮጵያ እግር ኳስ ፌዴሬሽን መሰብሰቢያ አዳራሽ ላይ ጋዜጣዊ መግለጫ ይሰጣል። እንግዲህ መገናኛ ብዙኃን በስፍራው ተገኝተው ለአሰልጣኙ እንደዚሁም ደግሞ ከፌዴሬሽን ለሚወከሉ ሰዎች ጥያቄዎችን ያቀርባሉ። አሰልጣኙ ማብራሪያ ይሰጣሉ ማለት ነው። በዚህ ጉዳይ ላይ በተለይ በሁለቱ ጨዋታዎች ዙሪያና በቀጣይ የአፍሪካ ዋንጫ ውድድር አለ። ያንንም በተመለከተ የሚነሱ ጉዳዮች እንደሚኖሩ ይጠበቃል። በዓለም ዋንጫው የአፍሪካ ዞን የማጣሪያ ውድድር ላይ የኢትዮጵያ ብሔራዊ ቡድን በምድብ 7 ነበር የሚገኘው። ከደቡብ አፍሪካ፣ ከጋናና ከዚምባብዌ ጋር ተደልድሎ እንደነበረ ይታወቃል። እንግዲህ ዋሊያዎቹ በዚህ የማጣሪያ ውድድር ላይ 6 ጨዋታዎችን አድርገዋል። አንድ ጨዋታ ብቻ ነው ያሸነፉት። ዚምባብዌን ባህር ዳር ላይ 1-0 ያሸነፉበት ውጤት ነው የሚጠቀሰው። ከዛ ባሻገር ግን በሁለቱ ጨዋታዎች አቻ ተለያይተዋል። የመጨረሻ ሁለት ጨዋታዎቹን ከደቡብ አፍሪካና ከዚምባብዌ ጋር በተመሳሳይ 1-1 1-1 ያጠናቀቀበት ውጤት ተመዝግቧል። ሌሎቹ 3 ጨዋታዎች ግን በሽንፈት የተጠናቀቁ ውጤቶች ናቸው። በደቡብ አፍሪካ በደርሶ መልስ ባህር ዳር ላይ 3-1፣ ጆሃንስበርግ ላይ ደግሞ 1-0 ተሸንፎ እንደነበረ ይታወቃል። በጋና ደግሞ በመጀመሪያ የማጣሪያው ጨዋታ ኬፕ ኮስት ላይ 1-0 ሽንፈት ገጥሞት ነበር የኢትዮጵያ ብሔራዊ ቡድን። ስለዚህ በዓለም ዋንጫ ማጣሪያ በስድስቱ ጨዋታዎች ያስመዘገባቸው ውጤቶች እነዚህ ናቸው። በአጠቃላይ ዋሊያዎቹ በስድስቱ ጨዋታዎች 4 ጎሎችን አስቆጥረዋል። 7 ጎሎች ተቆጥሮባቸዋል። ከዛ ውጭ ግን በምድብ 7 ከሚገኙበት ምድብ በአጠቃላይ በ5 ነጥብ እንዲሁም በ3 የጎል ዕዳ ሶስተኛ ደረጃን ይዞ ነው ያጠናቀቀው የኢትዮጵያ ብሔራዊ ቡድን። ስለዚህ በእነዚህ የዓለም ዋንጫ የማጣሪያ ጨዋታዎች ላይ በተለይ ብሔራዊ ቡድኑ በአሰልጣኝ ውበቱ አባተ ስር ያለበትን ደረጃ በደንብ ለማየት የቻልንበት ነው። ከዛ ባሻገር ቀጣይ የሚደረገው የአፍሪካ ዋንጫ ውድድር ላይም የኢትዮጵያ ብሔራዊ ቡድን ምን አይነት መልክ ሊኖረው ይችላል የሚለውን በደንብ አመላካች ነገሮችን ያየንባቸው ጨዋታዎችን ዋሊያዎቹ በዓለም ዋንጫ የማጣሪያ ጨዋታዎች ላይ አሳይተዋል። እንግዲህ የአሰልጣኝ ውበቱ አባተ ቡድን በማጣሪያ ጨዋታዎች ላይ ብዙ ተስፋ ታይቶበታል። በዛው ልክ ደግሞ ስጋት የሚፈጥሩ ክፍተቶችም የታዩባቸው አጋጣሚዎች አሉ። በየጨዋታዎቹ እንግዲህ በጎ ጎኑ ተደርጎ ሊነሱ የሚችሉ በጣም በርካታ ጉዳዮች አሉ። በብሔራዊ ቡድናችን በዋናነት በብዙዎቹ ጨዋታዎች ላይ በኳስ ቁጥጥር ብልጫ የመውሰድ ከፍታውን ወስዷል እና ይሄ እንደ አንድ ጥሩ ጎን ሊታይ ይችላል። በእርግጥ ጨዋታውን መቆጣጠር በቀጣይ ትኩረት ሊያደርግበት የሚችለው የብሔራዊ ቡድኑ የቤት ስራ ነው። ግን ለአሁኑ በየጨዋታዎቹ ላይ ከተጋጣሚው የበለጠ የኳስ ቁጥጥሮችን ማድረግ፣ ብዙ የኳስ ቅብብሎችን ማድረግ እንደሚችል አሳይቷል። በእርግጥ በፊትም የኢትዮጵያ ብሔራዊ ቡድን ኳስ መቀባበል ላይ ብዙ ችግር የለበትም ብሔራዊ ቡድናችን። የአሁኑ የውበቱ አባተ ቡድን ግን ይበልጥ በምቾት የሚቀባበል ኳሱን፣ ከዛ ባሻገር ለብዙ ደቂቃዎችም ኳሱን ማቆየት የሚችል ብሔራዊ ቡድን እንደሆነ በዓለም ዋንጫ ማጣሪያ በተደረጉት ስድስቱም ጨዋታዎች ላይ በብሔራዊ ቡድናችን በኩል ያየነው አንደኛው ጠንካራ ጎን ተደርጎ ሊነሳ ይችላል። በእርግጥ የትኛው የሜዳ ክፍል ላይ ነው ኳሱን የሚቀባበሉት የሚለው አንደኛው ጉዳይ በቀጣይ ምላሽ የሚያስፈልገው ጉዳይ ነው። ብዙውን ጊዜ በኢትዮጵያ ብሔራዊ ቡድን የራሱ የሜዳ አጋማሽ ላይ ነው ኳሱን የሚቀባበለውና የኳስ ቅብብሉ ምክንያታዊ መሆን ይኖርበታል። ኳስ የምትቀባበዩ በተለይ በተቃራኒ ቡድን የሜዳ አጋማሽ ላይ ተገኝቶ ጎል ለማስቆጠር የሚያስችሉ እድሎችን ለመፍጠር እንቅስቃሴ ውስጥ መግባት ያስፈልጋልና ከዛ አንጻር እዚህ ቡድን ላይ ያው ክፍተቶች እንዳሉ ግልጽ ነው። ግን የኳስ ቁጥጥር ብልጫ ላይ ብዙ የእግር ኳስ ቤተሰቡን የሚያሳምን ነገር በብሔራዊ ቡድናችን ላይ ተመልክተናል። ከዛ ባሻገር በተጫዋቹ እንደዚሁም ደግሞ በአሰልጣኞቹ መካከልም የቡድኑ የሚጫወትበት የሆነ መንገድ እንዳለ፣ በተጫዋቾቹም በአሰልጣኙም ረገድ መግባባት እንዳለ የሚያሳዩ እንቅስቃሴዎች አሉ። ተጫዋቾቹ የአሰልጣኞች ታክቲክ እየተረዱ እንደሆነ ሜዳም ላይ ተግባራዊ ለማድረግ ሙከራዎችን ሲያደርጉ የታየባቸው ጨዋታዎች አሉ። እንደ ቡድን የመጫወት በመከላከልም በማጥቃትም ረገድ ከዛ ባሻገር የተሻለ አደረጃጀትና ቅርጽ ያለው ቡድንም በአሰልጣኝ ውበቱ አባተ ስር በኢትዮጵያ ብሔራዊ ቡድን እንግዲህ ግንባታ ላይ እንዳለ የሚያሳይ የዓለም ዋንጫ ማጣሪያ ጨዋታዎችን የተመለከት ነው። ከዛ ውጭ ግን በጣም ትልቁ አሁን ባለው ብሔራዊ ቡድናችን ላይ እንደ በጎ ጎን የሚነሳው አንደኛው ጉዳይ የተጫዋቾቹም የቡድኑም ስነ ልቦና በጣም የተሻሻለበት እንደሆነ እየተመለከትን ነው የምንገኘው። በተለይ ከሜዳ ውጭ በነበሩት ጨዋታዎች ላይ ቡድኑ በጣም በከፍተኛ የራስ መተማመን ነበር የሚጫወተው። ኳስ ተቆጣጥሮ መጫወት ያለ ፍርሃት እንደ ልብ የመቀባበል በቀላሉ ግብ የማይቆጠርበት ቡድን እንደሆነም በተለይ ከሜዳ ውጭ በተደረጉ ጨዋታዎች ላይ ተመልክተናል። ጋናን፣ ደቡብ አፍሪካን በገጠምንባቸው ጨዋታዎች ላይ ይህንን በደንብ አሳይቷል እና ብሔራዊ ቡድኑ ትልልቅ የአፍሪካ እግር ኳስ ሀገራትን ሲገጥም እንደ ከዚህ ቀደሙ የሚሸበር እንዳልሆነ ከሜዳ ውጪ በጣም በምቾት ሊጫወት እንደሚችል የተመለከትንበት ውድድር ነው። ከዛ ውጭ ግን የአሰልጣኝ ውበቱ አባተ ቡድን ለአፍሪካ ዋንጫው በደንብ እየተዘጋጀ እንደሆነ በአጠቃላይ በማጣሪያ ጨዋታዎች ላይ የተመለከትንባቸው ጨዋታዎች አሉ። ከዛ ውጭ ግን አዳዲስ ተጫዋቾችንም በተለይ በመጨረሻዎቹ ጨዋታዎች ላይ አሰልጣኙ ተጠቅመዋል። እንደ ዳዋ ሆቴሳ፣ ምኞት ደበበ፣ በዛብህ መለዮ፣ ፍሬው ሰለሞን አይነት ተጫዋቾች እድል ያገኙበት የዓለም ዋንጫ የማጣሪያ ጨዋታዎችን በዋሊያዎቹ ተመልክተናል። ስለዚህ ቀጣይ በጣም በአጭር ጊዜ የሚጀምረው የአፍሪካ ዋንጫ ውድድር ላይ ብሔራዊ ቡድናችን እንዲህ አይነት መልክ ሊኖረው እንደሚችል ተመልክተናል። ከዛ ውጭ ግን በክፍተት ደረጃ የሚነሱም ብዙ ጉዳዮች ነበሩ። በተለይ ተከላካይ ክፍሉ ላይ ያለው የውህደት ችግር፣ አለመናበብ ብዙ ዋጋ ሲያስከፍል ነበረ በዓለም ዋንጫ የማጣሪያ ጨዋታዎች ጉዞ ላይ። ከዛ ውጭ የግብ ጠባቂ ስህተት በጣም ጎልቶ ይታይ የነበረ ነበር በዚህ የዓለም ዋንጫ የማጣሪያ ጨዋታዎች ላይ። በተለይ በማጣሪያው ብሔራዊ ቡድናችን ወደ ምርጥ 10 ብሔራዊ ቡድኖች እንዳይገባ ካደረጉ ክፍተቶች መካከል በግብ ጠባቂዎች በኩል የተሰሩ ስህተቶች በቅድሚያ የሚጠቀሱ ናቸው። ምንም ማይካድ ስለሆነ ይሄ በግልጽ መናገር የሚኖርብን ጉዳይ ነው። በተለይ በኬፕ ኮስት በተደረገው ጨዋታ ላይ በግብ ጠባቂ ስህተት ነው ጎል የተቆጠረብን። በባህር ዳሩ ጨዋታ ላይ በተመሳሳይ እንደዚሁ ፋሲል ገብረ ሚካኤል ነበረ ግብ ጠባቂ፣ በሱ ስህተት ግብ ተቆጥሯል። በጋናው ጨዋታ ላይ ተክለማርያም ሻንቆ ነበር ግብ ጠባቂ፣ በተመሳሳይ እሱ ስህተት ሰርቷል። ከዛ በኋላ ግን ያው በየጨዋታዎች ላይ አሰልጣኙ እምነት አሳድሮ በእነዚህ ግብ ጠባቂዎች ላይ የመሰለፍ እድል ሰጥቷቸዋል። ግን በአፍሪካ ዋንጫው ላይ እዚህ ቦታ ላይ በደንብ በትኩረት መስራት ካልቻለን፣ የግብ ጠባቂዎቹን የትኩረት ማጣት ችግር ማስተካከል ካልተቻለ ዋጋ ልንከፍል እንደምንችል በዚህ የዓለም ዋንጫ ማጣሪያ ጉዞ ላይ ተመልክተናል። ምናልባት ፕሪሚየር ሊጉ ላይ የሚጫወቱ ሌሎች ጥሩ ጥሩ ግብ ጠባቂዎች አሉ። እነሱንም መመልከት ሊያስፈልግ ይችላል። በእርግጥ የድሬዳዋ ከተማው ግብ ጠባቂ ፍሬው ጌታሁን በተደጋጋሚ በብሔራዊ ቡድኑ ስብስብ ውስጥ ይካተታል። ግን እስካሁን ድረስ በአሰልጣኙ እምነት አግኝቶ የመሰለፍ እድል አላገኘም እና በድሬዳዋ ከተማ ፍሬው ጌታሁን ካለፈው ዓመት ጀምሮ በተለይ በጣም ጥሩ ብቃት እያሳየ የሚገኝ ግብ ጠባቂ ነው። በተክለ ቁመናው በጣም ጥሩ ነው። በጣም ረጅም ነው። Commanding ም ነው። ሳጥን ውስጥ አካባቢ በደንብ ተጫዋቾችን መምራት የሚችል አቅም ያለው ግብ ጠባቂ ነውና አሰልጣኙ ውበቱ አባተ ሌሎች ግብ ጠባቂዎችንም መመልከት የሚኖርባቸው ይመስለኛል። እንደ አጠቃላይ ግን ግብ ጠባቂ ቦታ ላይ እንደዚሁ ደግሞ ተከላካይ ክፍል ላይ በቀላሉ ጎሎችን እያስተናገደ ነው የሚገኘው ባሉ ክፍተቶች ምክንያት እና ይህንን መድፈን ለአፍሪካ ዋንጫው የብሔራዊ ቡድናችን ትልቁ የቤት ስራ ነው የሚሆነው። ከዛ ውጭ ቅድም ያነሳሁት የኳስ ቅብብልን በተመለከተ በአብዛኛው ብሔራዊ ቡድኑ የራሱ የሜዳ አጋማሽ ላይ ነው ኳሶችን የሚቀባበለው። ይሄ እንግዲህ እንደ መልካም አጋጣሚም ሊታይ ይችላል። በእርግጥ በተለይ ለተጋጣሚ ቡድን ኳስን በቀላሉ አሳልፎ አለመስጠት ብሔራዊ ቡድናችን እንዳይጠቃ ግብ እንዳይቆጠርበት ሊያደርግ ይችላል። ግን በራስ አጋማሽ ላይ የሚደረግ የኳስ ቅብብል በአብዛኛው የተጋጣሚ ቡድን ተጫዋቾች በተለይ በጣም ተጽዕኖ የሚጫወቱ ከሆነ ለስህተት ተጋላጭ ልንሆን እንችላለን። በበቀደሙ የዚምባብዌ ጨዋታ ላይ የተመለከትነው ይህን ነው። ኳስ ተከላካይ ክፍል ላይ ለመቀባበል ጥረት በሚደረግበት ጊዜ በተለይ ወደ ግብ ጠባቂ ሲመለስ ኳሱን በደንብ ማጥራት ስላልተቻለ ግብ ተቆጥሮብናል። ስለዚህ እንደዚህ አይነት ስህተቶች እንዳይፈጠሩ የኳሱን እንቅስቃሴ ወደ ተጋጣሚ ሜዳ አጋማሽ ላይ መውሰድ በቀጣይ ከብሔራዊ ቡድናችን የሚጠበቅ ነው። ከዛ ውጭ ግን ግብ ማስቆጠርም የሚቻለው በተቃራኒ ቡድን አጋማሽ ላይ ብዙ ጊዜ ማሳለፍ ከተቻለ ነው። ከዚህ አንጻር በራስ የሜዳ አጋማሽ ላይ የሚደረጉ የኳስ ቅብብሎችን ቀንሶ ወደ ተቃራኒ ቡድን የሜዳ አጋማሽ ላይ መውሰድ ያስፈልጋል። እንግዲህ የግብ ዕድሎችን መፍጠር፣ ደጋግሞ ሙከራዎችን ማድረግ ከዚህ ብሔራዊ ቡድን የሚጠበቅ አንደኛው ጉዳይ ነው። ከዛ ውጭ ግን በአብዛኛው በእግር ኳስ ቤተሰቡ የሚነሳው አንደኛው ጉዳይ የተጫዋቾችን ምርጫ በተመለከተ እንደዚሁም ደግሞ የሚና አሰጣጥን በተመለከተ ነው። በተለይ የጌታነህ ከበደ፣ የአቡበከር ናስር የሚሰለፉበት ቦታ ላይ ብዙ የእግር ኳስ ቤተሰብ ጥያቄ አለው። አቡበከር ናስር ከግራ መስመር ነው እንዲነሳ የተደረገ የሚገኘው። ጌታነህ ከበደ ደግሞ በ9 ቁጥር ሚና ነው የተሰለፈ የሚገኘውና ብዙ የእግር ኳስ ቤተሰብ ጌታነህ ሳይሆን አቡበከር ናስር የባለፈው ዓመት የኢትዮጵያ ፕሪሚየር ሊግ ከፍተኛ ጎል አስቆጣሪና ባለ ሪከርድ ጭምር ነውና በ9 ቁጥር ሚና ላይ መሰለፍ አለበት የሚል ሀሳብ አለ። ግን በአሰልጣኙ ውበቱ አባተ በኩል በአቋማቸው ጸንተው አቡበከር ናስር ከግራ መስመር እየተነሳ እየተሰለፈ ነው የሚገኘው። ባለፉት ሁለት ጨዋታዎች በእርግጥ ከሶስቱ አጥቂዎች መካከል አንደኛው ዳቦ ሁቴሳ እየተሰለፈ ነው የሚገኘው። በቀኝ መስመር በኩል እሱ ይሰለፋል። ጌታነህ ከበደ 9 ቁጥር ላይ አለ። አቡበከር ናስር ከግራ ይነሳልና ይሄን ለአሰልጣኙ መተው ያለብን ይመስለኛል። በእርግጥ ያው የእግር ኳስ ቤተሰቡ የራሱ እይታ ሊኖረው ይችላል። ግን አሰልጣኙን የመጨረሻውን ውሳኔ የሚያሳልፈውና ለቡድኑ ታክቲክም ለቡድኑ ውጤትም ይጠቅማል ብለው የሚያስቡትን ውሳኔ ሊያሳልፉ ይችላሉ። ግን ያው የሚነሱ ሀሳቦችንም አሰልጣኙ ሊመለከቱ ይችላሉ። ዋሊያዎቹ በቀጣይ በካሜሩን የአፍሪካ ዋንጫ ተሳታፊ ናቸው። ምድብ አንድ ላይ እንደተደለደሉ ይታወቃል። የመጀመሪያ ጨዋታቸውን የኢትዮጵያ ብሔራዊ ቡድን ከኬፕ ቨርድ ጋር ያከናውናሉ። ከዛ ከካሜሩን፣ የውድድሩ አዘጋጅ ሀገር ናት ካሜሩን። ሶስተኛ የምድብ ጨዋታቸውን ደግሞ ከቡርኪና ፋሶ ጋር የምድብ ጨዋታቸውን የሚያካሂዱ ይሆናል። ስለዚህ ብሔራዊ ቡድናችን የዓለም ዋንጫ ማጣሪያ ጉዞው ቢገታም በአፍሪካ ዋንጫ በጥር ወር በሚጀምረው የካሜሩን አፍሪካ ዋንጫ ላይ ይሳተፋል። ስለዚህ በምድብ አንድ ላይ ብሔራዊ ቡድናችን በሶስቱ ጨዋታዎች ላይ የምንመለከት ነው የሚሆነው። እንግዲህ ከወዲሁ በደንብ ዝግጅት የሚፈልግ ውድድር ነው የሚሆነው። በተለይ ተጋጣሚዎቻችን የምዕራብ አፍሪካ በጣም ጠንካራ ብሔራዊ ቡድኖች ናቸው። ስለዚህ ለእነዚህ ብሔራዊ ቡድኖች የሚሆን የጨዋታ መንገድ መፈለግ፣ ከፍተኛ ዝግጅት ማድረግ፣ በተለይ በአካል ብቃት ረገድ ተጫዋቾቻችን ከፍተኛ ዝግጅት ማድረግ ያለባቸው ይመስለኛል። በአካል ብቃቱ ረገድ በጣም ጥንካሬ ያላቸው ብሔራዊ ቡድኖችን በአፍሪካ ዋንጫው ላይ ስለምንገጥም ማለት ነው። ለማንኛውም አሰልጣኝ ውበቱ አባተ ዛሬ በብሔራዊ ቡድኑ ያለፉት ሁለት የዓለም ዋንጫ ማጣሪያ ጨዋታዎች በተመለከተ በ9 ሰዓት በሚሰጡት ጋዜጣዊ መግለጫ ላይ ተጨማሪ ብዙ ጉዳዮች ይነሳሉ። እሱን ተከታትል አድማጮቻችን የምናጋራቸው ነው የሚሆነው። ወደ አፍሪካ ዞን የዓለም ዋንጫ ማጣሪያ ጨዋታዎች እናልፋለን። ትናንትና በርካታ ጨዋታዎች ተከናውነዋል። በአፍሪካ ዞን የመጨረሻው የ play-off ተሳታፊ የሆኑ ቡድኖችን ለመለየት የተደረጉ ጨዋታዎች አሉ። በቅድሚያ የተደረጉትን ጨዋታዎች እንመልከት። በምድብ አንድ ብሊዳ ላይ አልጄሪያ ከቡርኪና ፋሶ ያደረጉት ጨዋታ 2-2 በሆናቸው ውጤት ተጠናቋል። ለአልጄሪያ ሪያድ ማህሬዝ እና ሶፊያን ፌጉሊ፣ እንደዚሁም ደግሞ ለቡርኪና ፋሶ ዛካሪያ ሳኖጎ እና ኢሶፋ ዳየው በፍጹም ቅጣት ምት 84ኛው ደቂቃ ላይ የቡርኪና ፋሶን የአቻነት ጎል ያስቆጠረ ተጫዋች ነው። ውጤቱን ተከትሎ አልጄሪያ ከምድብ አንድ በ14 ነጥብ አንደኛ ሆና አልፋለች። በቀጣይ ከዓለም ዋንጫ ላይ ለመሳተፍ የ play-off ውድድር ከሚያደርጉ 10 ሀገራት መካከል አንዱ ሆኗል። እንግዲህ ከአልጄሪያና ከቡርኪና ፋሶ ጨዋታ አስቀድሞ በነገራችን ላይ በጣም አወዛጋቢ ነገር ተሰምቶ ነበረ። ቡርኪና ፋሶ ከጨዋታው አስቀድሞ ጨዋታው በሚደረግበት ብሊዳ ሙስጠፋ ቼካር ስታዲየም ላይ black magic ወይም አስማት አድርገዋል በሚል፣ ወይንም ያው የአፍሪካ እግር ኳስ ላይ ብዙ ጊዜ አጉል አምልኮ አሁንም አልቀረምና በአልጄሪያ በኩል እንዲህ አይነት ወቀሳ ቀርቦ ነበረ። የቡርኪና ፋሶ ተጫዋቾች ሜዳ ውስጥ እኛ እንድንሸነፍ አድርገውብናል በሚል እንግዲህ ቅሬታ ቀርቦ ነበር። ወቀሳ ብቻም አልነበረም። በነገራችን ላይ የአልጄሪያ ብሔራዊ ቡድን እንግዲህ ኃላፊዎች ይሄ እርኩስ መንፈስ መውጣት አለበት ብለው እርኩስ መንፈስ ወይም ክፉ መንፈስ የሚያወጣ ሰው ጠርተው ጭምር ሜዳ ላይ የሰራውን እንግዲህ አስወግተውታል ተብሎ እና ከጨዋታው አስቀድሞ እንዲህ አይነት በጣም አወዛጋቢ ነገር ነበረ። እንግዲህ አሁን 2021 ላይ ያለ ነው። አሁን 2022 ሊገባ ነው። ግን አፍሪካ እግር ኳስ ውስጥ አሁንም እንዲህ አይነት ከባዕድ አምልኮ ጋር የተገናኙ ጉዳዮች እንዳልቀሩ ማሳያ ነው። በተለይ የምዕራብ አፍሪካ ሀገራት እግር ኳስ ብሔራዊ ቡድኖች እንዲህ አይነት ተግባር ውስጥ በመገኘት ብዙ ጊዜ ስማቸው ይነሳልና ትናንትናም በአልጄሪያ በኩል እንግዲህ ቡርኪና ፋሶዎች እንዲህ አድርገውብናል በሚል ቅሬታ ቀርበው ነበር። ግን ጨዋታው በአቻ ውጤት ተጠናቋል። 2 እኩል በሆነ ውጤት ነው ቡርኪና ፋሶ ጨዋታውን ከአልጄሪያ ጋር ያጠናቀቀችው። እንግዲህ በአፍሪካ ዞን ለዓለም ዋንጫ ለማለፍ የመጨረሻው play-off ላይ ያለፉ ወይም የደረሱ ብሔራዊ ቡድኖች 10ሩም ብሔራዊ ቡድኖች ተለይተዋል። ሞሮኮ፣ ሴኔጋል፣ ጋና፣ ግብጽ፣ ማሊ፣ ዲአር ኮንጎ፣ ዴሞክራቲክ ሪፐብሊክ ኮንጎ፣ ናይጄሪያ፣ አልጄሪያ፣ ካሜሩን፣ ቱኒዚያ እነዚህ 10 ሀገራት ከየምድባቸው አንደኛ ሆነው ያለፉ ሀገራት ናቸው። ስለዚህ እነዚህ 10 ሀገራት የእርስ በርስ ጨዋታ ያደርጋሉ። አምስት ጨዋታዎች ይኖራሉ። ከዛ ከአፍሪካ ወክለው፣ አህጉራችንን ወክለው በካታሩ የዓለም ዋንጫ ላይ የሚሳተፉ አምስት ብሔራዊ ቡድኖች የሚለዩ ይሆናል። ስለዚህ እነዚህ ሀገራት ናቸው ወደ ቀጣይ ዙር ማለፋቸውን ያረጋገጡት። እንግዲህ በማን በቀጣይ ያልፋል የሚለውን የምንመለከት። ወደ አውሮፓ ጉዳዮቻችን እንለፍና ትናንትና የተደረጉ የዓለም ዋንጫ ማጣሪያ ጨዋታዎች አሉ። ኔዘርላንድስ ኖርዌይን 2-0 አሸንፋለች። በስቴቫን በርጓይን እና በሜምፊስ ዴፓይ ጎሎች ኔዘርላንድስ አሸንፋ ከ2018 የሩሲያ ዓለም ዋንጫ ውጭ ነበረች። አሁን ግን በ2022 በካታር በሚደረገው ዓለም ዋንጫ ላይ እንደምትሳተፍ ተረጋግጧል። ከምድብ 7 በ23 ነጥብ ኔዘርላንድስ አንደኛ ሆና አጠናቃለች። በነገራችን ላይ የ70 ዓመቱ አሰልጣኝ ሉዊ ቫን ሃል እሁድ ዕለት ከሳይክል ላይ ወድቀው ነበርና በትናንትና ጨዋታ ላይ በ technical area ላይ ሆነው ቡድናቸውን አልመሩም። የኔዘርላንድስን ብሔራዊ ቡድን በጨዋታው ዊልቼር ላይ ተቀምጠው ከተመልካቾች መቀመጫ ቦታ ላይ ነበር በስልክ ቡድናቸውን ይመሩ የነበረውና የሉዊ ቫን ሃል ሜዳ ላይ ትናንትና ለመገኘት አንደኛው ትኩረት የሳበ ጉዳይ ነበር። በኖርዌይ በኩል ሶስተኛ ሆና ነው ያጠናቀቀችው በ18 ነጥብ ከምድቡ እና ወደ playoff መግባት አልቻለችም። ኖርዌይ ለዓለም ዋንጫ ያለፈችው ለመጨረሻ ጊዜ በፈረንሳይ 1998 ዓለም ዋንጫ ነበር። ከዛ በኋላ በዓለም ዋንጫ ላይ መሳተፍ አልቻለችም። በአውሮፓ ዋንጫ ውድድርም ላይ ለመጨረሻ ጊዜ የተሳተፈችው በ2000 የአውሮፓ ዋንጫ ነበር እንደ አውሮፓውያን አቆጣጠር። የኖርዌይ ብሔራዊ ቡድን እንግዲህ አሁንም በካታር ዓለም ዋንጫ አይሳተፍም ማለት ነው። በጣም ጥሩ ጥሩ ትውልድ ላይ የምትገኘው አሁን በተለይ እንደ ኤርሊንግ ብራውት ሃላንድ፣ እንደ ማርቲን ኦዴጋርድ አይነት ተጫዋቾች አሉ። ነገር ግን ትልልቅ tournament ኦች ላይ ኖርዌይ ለመሳተፍ የተቸገረች ነው የምትገኘው። በሌላ ጨዋታ ሞንቴኔግሮ ከቱርክ ያደረጉት ጨዋታ በቱርክ 2-1 አሸናፊነት ጨዋታው ተጠናቋል። ቱርክ በ21 ነጥብ ለ playoff መግባቷን አረጋግጣለች። ሌላኛው ሄልሲንኪ ላይ ፊንላንድ ፈረንሳይን አስተናግዳ ነበረ። ፈረንሳይ 2-0 አሸንፋለች። ካሪም ቤንዜማ እና ኪሊያን ኤምባፔ ሁለቱን ጎሎች ለፈረንሳይ አስቆጥረዋል። ፈረንሳይ ከምድብ 4 በ18 ነጥብ አንደኛ ሆና ወደ ካታር ማለፏን አረጋግጣለች። ከዛ ውጭ ግን ኪሊያን ኤምባፔ ለፈረንሳይ ብሔራዊ ቡድን ያስቆጠራቸውን ጎሎች ብዛት 24 አድርሷል። ገና 22 ዓመቱ ነው። እሱ ግን ከእድሜው በላይ ጎል አስቆጥሯል እና በጣም ብዙ ተስፋ ያለው ተጫዋች ነው። ከወዲሁ በፈረንሳይ ብሔራዊ ቡድን በጣም ጥሩ ጉዞን እያደረገ ነው የሚገኘው። በወጣትነት እድሜውም ብዙ ጎሎችን በማስቆጠር እንግዲህ በእግር ኳስ ታሪክ በጣም ትልልቅ ተጫዋቾችን ካስመዘገቡት ሪከርድ የበለጠ ቁጥር ነው እያስመዘገበ የሚገኘው ኪሊያን ኤምባፔ። ትናንትናም ጎል አስቆጥሯል። በቀደም ዕለት ካዛክስታን ላይ አራት ጎል አስቆጥሮ እንደነበረ የሚታወቅ ነው። ቦስኒያ ሄርዘጎቪና ከዩክሬን ያደረገው ጨዋታ በዩክሬን 2-0 አሸናፊነት ጨዋታው ተጠናቋል። ዩክሬን ወደ ቀጣዩ የ playoff የገባችበት ውጤት አስመዝግባለች። ኦሌክሳንደር ዚንቼንኮ እና አርቴም ዶቭቢያክ ሁለቱን ጎሎች ለዩክሬን አስቆጥረዋል። ዩክሬን 12 ነጥብ ሰብስባለች። ስለዚህ በ playoff የምትሳተፍ ነው የሚሆነው ከፈረንሳይ በመቀጠል። ምድብ 5 ላይ ዌልስ ከቤልጅየም 1-1 አጠናቀዋል። ኬቪን ደብሩይና ለቤልጅየም፣ ኬፈር ሙር ደግሞ ለዌልስ ጎሎችን አስቆጥረዋል። ቤልጅየም አስቀድማ ለዓለም ዋንጫ ማለፏን አረጋግጣ ነበረ። ምድቡን በ20 ነጥብ አንደኛ ሆና ጨርሳለች። ዌልስ በ15 ነጥብ ሁለተኛ ሆናለች። ስለዚህ ለ playoff ማለፏን አረጋግጣለች። በትናንትናው ጨዋታ ላይ በነገራችን ላይ በዌልስ በኩል ጋሬዝ ቤል በጉዳት ምክንያት አልተሳተፈም ነበረ። ዌልስ በ1958 እንደ አውሮፓውያን አቆጣጠር ነበር ለመጨረሻ ጊዜ ለዓለም ዋንጫ የተሳተፈችው ማለት ነው። ከዛ በኋላ ተሳትፋ አታውቅም። አሁን በ playoff የማለፍ እድል ይኖራታል። ከዛ ውጭ ቼክ ሪፐብሊክ ኢስቶኒያን አስተናግዳ ነበረ። ቼክ ሪፐብሊክ 2-0 በሆነ ውጤት ጨዋታውን አሸንፋለች። ጃኮብ ብራቤክ እና ያን ሲኮራ ሁለቱን ጎሎች ለቼክ ሪፐብሊክ አስቆጥረዋል። ከዛ ውጭ የተደረገው ጨዋታ ጂብራልተር ከላቲቪያ ነበር። ላቲቪያ 3-1 በሆነ ውጤት ትላንትና ጂብራልተርን ማሸነፍ ችላለች ከሜዳዋ ውጪ። ስለዚህ የአውሮፓ ዞን የዓለም ዋንጫ የማጣሪያ ጨዋታዎችም ትናንትና ፍጻሜውን አግኝተዋል። 12ቱ ብሔራዊ ቡድኖችም ተለይተዋል፣ በ playoff የሚሳተፉት ማለት ነው። ፖርቱጋል፣ ስኮትላንድ፣ ጣሊያን፣ ሩሲያ፣ ስዊድን፣ ዌልስ፣ ፖላንድ፣ ሰሜን መቄዶኒያ፣ ቱርክ፣ ዩክሬን፣ ኦስትሪያ እና ቼክ ሪፐብሊክ በ12ቱ ብሔራዊ ቡድኖች ሆነው እንግዲህ ወደ playoff ያለፉ ሀገራት ሆነዋል። እነዚህ ሀገራት እርስ በርስ ጨዋታ አድርገው እንግዲህ ሶስት ሀገራት ከአውሮፓ ዞን ተጨማሪ ሶስት ሀገራት የሚሳተፉ ነው የሚሆነው። የአውሮፓ ሀገራትን የ playoff ሂደትን በተመለከተ በኋላ ላይ በዝርዝር ለአድማጮቻችን የምንነግራቸው መረጃ ይኖራል። ወደ ኮንሜቦል እንለፍና በደቡብ አሜሪካ ዞንም የዓለም ዋንጫ ማጣሪያ ጨዋታዎች ሌሊት ላይ ተከናውነዋል። ለዛሬ ንጋት አጥቢያ ማለት ነው። አርጀንቲና ከብራዚል በጣም ይጠበቅ የነበረው ጨዋታ 0-0 ተጠናቋል። በአርጀንቲና በኩል ቀሪ ጨዋታዎች እያላት ለዓለም ዋንጫ ማለፏን አረጋግጣለች። አርጀንቲና አሁን 29 ነጥቦችን ሰብስባ ከብራዚል በመቀጠል ወደ ካታር ዓለም ዋንጫ ማለፏን ያረጋገጠች ሀገር ናት። ብራዚል አስቀድማ ያው ማለፏን እንዳረጋገጠች ይታወቃል። የሊዮኔል ስካሎኒው አርጀንቲና ግን ያለመሸነፍ ጉዞውን አስቀጥሏል። ከብራዚል ጋር በተደረገው ጨዋታ አልቢሴሌስቴ በተከታታይ 27 ጨዋታዎች አልተሸነፉም። ትናንትና ወይንም ለዛሬ አጥቢያ በተደረገው የብራዚሎች ፍልሚያም ላይ እንግዲህ በአቻ ውጤት ጨዋታውን አጠናቋል። በአርጀንቲና በኩል ሊዮኔል ሜሲ ከጉዳቱ አገግሞ ለአርጀንቲና ተሰልፏል። በብራዚል በኩል ግን ኔይማር በጉዳት ምክንያት አልተሳተፈም ነበረ። ከዛ ውጪ ቦሊቪያ ከዩራጓይ ያደረጉት ጨዋታ በቦሊቪያ 3-0 አሸናፊነት ጨዋታው ተጠናቋል። በተለይ ይሄ ውጤት ለዩራጓይ በጣም ከባድ ሆኗል። በቀጣይ የምታደርጋቸው የዓለም ዋንጫ ማጣሪያ ጨዋታዎች ላይ ማሸነፍ የማትችል ከሆነ የዩራጓይ ብሔራዊ ቡድን ከዓለም ዋንጫ ውጪ ሊሆን የሚችልበት እድል አለ። ኮሎምቢያና ፓራጓይ 0-0 አጠናቀዋል። ቺሌ ከኢኳዶር ያደረጉት ጨዋታ በኢኳዶር 2-0 አሸናፊነት ተጠናቋል። ቬኔዙዌላ በፔሩ 2-1 ተሸንፋለች። የደቡብ አሜሪካ ሀገራት ኮንሜቦል የደረጃ ሰንጠረዥን ስንመለከት ብራዚል እንግዲህ በአንደኝነት ማለፏን አረጋግጣለች። ቀሪ ጨዋታዎች እያሏት በ35 ነጥብ አንደኛ ናት። አርጀንቲና 29 ነጥብ አላት። ኢኳዶር በ23 ነጥብ ሶስተኛ ናት። ኮሎምቢያ በ17 ነጥብ አራተኛ፣ ፔሩ በተመሳሳይ 17 ነጥብ አምስተኛ ናት። ቺሌ እንደዚሁም ደግሞ ዩራጓይ በ17 እና በ16 ነጥቦች ተከታዮችን ደረጃዎች ይዘዋል። ቺሌና ዩራጓይ 16 16 ነጥብ ነው ያላቸው። ቦሊቪያ 15፣ ፓራጓይ 13፣ ቬኔዙዌላ 7 ነጥብ ነው ያላቸው። እንግዲህ ከደቡብ አሜሪካ ሀገራት አራት ሀገራት በቀጥታ ለዓለም ዋንጫ ያልፋሉ። አንደኛው አምስተኛ ደረጃን ይዞ የሚያጠናቅቀው ሀገር ደግሞ በ playoff ነው የሚገባውና ምናልባት ቺሌ አሊያም ደግሞ ዩራጓይ እንደዚህ ደግሞ ፔሩ አሁን ባለው የደረጃ ሰንጠረዥ እድል ያላቸው ሀገራት ናቸውና በቀጣይ የሚደረጉት ጨዋታዎች በጣም ወሳኝ ነው የሚሆኑት። ከዛ ውጭ ግን ለ2022ቱ የካታር ዓለም ዋንጫ ማለፋቸውን ያረጋገጡት ሀገራት እነማን ናቸው ካልን እስካሁን ድረስ 13 ሀገራት በካታሩ የዓለም ዋንጫ ላይ እንደሚሳተፉ አረጋግጠዋል። አዘጋጇ ሀገር ካታርን ጨምሮ ጀርመን፣ ዴንማርክ፣ ብራዚል፣ ፈረንሳይ፣ ቤልጂየም፣ ክሮኤሽያ፣ ስፔን፣ ሰርቢያ፣ እንግሊዝ፣ ስዊዘርላንድ፣ ኔዘርላንድስ እና አርጀንቲና እስካሁን ድረስ በሩሲያው የካታር ዓለም ዋንጫ ላይ በ2022 በካታር በሚደረገው ዓለም ዋንጫ ላይ እንደሚሳተፉ ያረጋገጡ ሀገራት ናቸው። ያው ሩሲያ የ2018 የዓለም ዋንጫ አዘጋጅ ነበረች። ፈረንሳይ የ2018 ዓለም ዋንጫ አሸናፊ ናት። በካታር እንደምትሳተፍ አረጋግጣለች። እንግዲህ ዋንጫውን የማሸነፍ እድል ካላቸው ሀገራት መካከል አንዷ የዲዲዬ ዴሾ ቡድን ፈረንሳይ ናት። የአውሮፓ ዞን የዓለም ዋንጫ ተሳታፊ ቀሪ ሶስት ብሔራዊ ቡድኖች አሉና እንዴት ይለያሉ የሚለው ጉዳይ ሰሞኑን አንደኛው አነጋጋሪ ጉዳይ ነበረ። ከዚህ ቀደም ከነበረው የ playoff ውድድር በተለየ መልኩ ነው ዘንድሮ የሚደረገውና እሱን ጉዳይ ለአድማጮቻችን ለማብራራት ያክል በ playoff ላይ የሚሳተፉት ሀገራት መጀመሪያ እነማን ናቸው የሚለውን ስንመለከት 12 ሀገራት ናቸው የሚሳተፉት። በአውሮፓ ዞን የዓለም ዋንጫ ማጣሪያ ከየምድባቸው ሁለተኛ ሆነው ያጠናቀቁ 10 ብሔራዊ ቡድኖች እና በዓለም ዋንጫ ማጣሪያው አንደኛና ሁለተኛ ደረጃን ያላገኙ ነገር ግን በ2020-21 የኔሽንስ ሊግ ውድድር የምድብ አሸናፊ የሆኑ ሁለት ምርጥ ብሔራዊ ቡድኖች ከ12ቱ የ playoff ተፋላሚ ሀገራት መካከል ይሆናሉ። በዚህ መሰረት ፖርቱጋል፣ ስኮትላንድ፣ ጣሊያን፣ ሩሲያ፣ ስዊድን፣ ዌልስ፣ ፖላንድ፣ ሰሜን መቄዶኒያ፣ ቱርክና ዩክሬን ቅድም እንዳነሳሁት ከየምድባቸው ሁለተኛ ደረጃን ይዘው ያጠናቀቁ ሀገራት ናቸው። ከዛ ሁለቱ የኔሽንስ ሊግ ምርጥ ውጤት ያላቸው ሀገራት ደግሞ ኦስትሪያና ቼክ ሪፐብሊክ እነዚህን 10 ሀገራት ተቀላቅለዋል። በምድባቸው በዓለም ዋንጫ ማጣሪያ ሁለተኛ ደረጃን ይዞ አላጠናቀቁም። ነገር ግን በኔሽንስ ሊግ በኩል ለ playoff ያለፉ ሀገራት ናቸው። ኦስትሪያ በኔሽንስ ሊግ ውድድር በሊግ ቢ በምድብ 1 በ13 ነጥብ አንደኛ ሆና ነበር ያጠናቀቀችው። ቼክ ሪፐብሊክ በሊግ ቢ ምድብ 2 ላይ በ12 ነጥብ አንደኛ ሆና ነበር ያጠናቀቀችው። ስለዚህ የአውሮፓ እግር ኳስ ማህበር የሚያዘጋጀው የኔሽንስ ሊግ ውድድር እነዚህን ሀገራት ወደ ዓለም ዋንጫ ሊገቡ የሚችሉበትን እድል በአቋራጭ ፈጥሮላቸዋል ማለት ነው። እነዚህ ሁለት ሀገራት እንግዲህ ከየምድባቸው በዓለም ዋንጫ ማጣሪያ ሁለተኛ ሆነው ያጠናቀቁትን ሀገራት ተቀላቅለው የ playoff ጨዋታቸውን የሚያደርጉ ይሆናል። የውድድሩ ቅርጽ ምን ይመስላል የሚለውን ከተመለከትን 12ቱ ብሔራዊ ቡድኖች አራት አራት በመሆን በሶስት ምድብ ተከፍለው የእርስ በርስ ጨዋታ ያደርጋሉ። ከዛ የሶስቱ ምድቦች አሸናፊ ብሔራዊ ቡድኖች በ2022ቱ የካታር ዓለም ዋንጫ የአውሮፓ አህጉርን ወክለው የሚሳተፉ ይሆናል። የ playoff ተጋጣሚዎች ድልድል መቼ ይወጣል የሚለውን ስናነሳ የ playoff ተጋጣሚዎች ድልድል አርብ November 26 ወይንም በእኛ ህዳር 17 2014 ዓ.ም በስዊዘርላንድ ዙሪክ ይፋ ይደረጋል። የ playoff ጨዋታዎቹ መቼ ነው የሚካሄዱት?
ግማሽ ፍጻሜ ጨዋታዎቹ መጋቢት 15 እና 16 2014 ዓ.ም ይካሄዳሉ። ከዛ የዓለም ዋንጫው ኃላፊ የሚለዩት የፍጻሜ ጨዋታዎች ደግሞ መጋቢት 19 እና 20 2014 ዓ.ም የሚካሄዱ ይሆናል። የ2022ቱ የካታር ዓለም ዋንጫ እንግዲህ በህዳር ወር በሚቀጥለው ዓመት ነው የሚደረገው። በታሪክ ለመጀመሪያ ጊዜ በአረቡ ዓለም የሚዘጋጅ የዓለም ዋንጫ ውድድር ነው። ከዛ ውጪ በእስያ አህጉርም ከኮሪያና ጃፓን ቀጥሎ ለሁለተኛ ጊዜ ነው በካታር የሚደረገው። የዓለም ዋንጫ ውድድሩ ከ November 21 እስከ December 18 2022 እንደ አውሮፓውያን አቆጣጠር ወይንም በእኛ ከህዳር 12 እስከ ታህሳስ 9 2015 ዓ.ም ለተከታታይ 28 ቀናት በካታር የዓለም ዋንጫ ውድድር የሚካሄድ ይሆናል። ስለዚህ የዓለም ዋንጫ የማጣሪያ ጨዋታዎች እንግዲህ በስፋት ብዙ ተመልክተናል። አሁን ደግሞ ከዓለም ዋንጫ ወጣ ያሉ ጉዳዮችን ስንመለከት የአድማጮቻችን ብዙ ጥያቄዎች አሉ ከጉዳት ጋር በተገናኘ። አንደኛው የሳዲዮ ማኔ ነው። የሊቨርፑሉ ኮከብ በቀደም በሴኔጋል ብሔራዊ ቡድን የዓለም ዋንጫ ማጣሪያ ጨዋታ ላይ ጉዳት ገጥሞት ነበርና ወደ ሊቨርፑልም ተመልሶ ነበረ እና ትናንትና ግን ከሊቨርፑል የቡድን አባላት ጋር ልምምድ መስራቱ ታውቋል። ሴኔጋል ከቶጎ ጋር ባደረገችው ጨዋታ ነበረ ሳዲዮ ማኔ ጉዳት የገጠመው እና በዛ ጉዳቱ ምክንያትም ሴኔጋል ከኮንጎ ጋር ባደረገችው ጨዋታ ላይ አልተሰለፈም ነበረ። አሁን ግን ከአርሰናል ጋር ሊቨርፑል በሚያደርገው የሳምንቱ መጨረሻ ተጠባቂ የፕሪሚየር ሊግ ጨዋታ ላይ ሳዲዮ ማኔ ይሰለፋል ተብሎ ይጠበቃል። ማኔ ዘንድሮም ለሊቨርፑል በጣም ቁልፍ ተጫዋች መሆኑን እያስመሰከረ ነው የሚገኘው። በ15 ጨዋታዎች በሁሉም ውድድሮች እስካሁን ድረስ ለየርገን ክሎፕ ቡድን 8 ጎሎችን ሳዲዮ ማኔ አስቆጥሯል። ከዛ ውጭ ግን በሊቨርፑል በኩል ጉዳት ላይ የሚገኙ ተጫዋቾች አሉ። አንዲ ሮበርትሰን በቀደም የስኮትላንድና የዴንማርክ ጨዋታ ላይ ጉዳት ገጥሞታል። ከዛ ውጭ ጆ ጎሜዝ፣ ከርቲስ ጆንስ፣ ጄምስ ሚልነር፣ ጆርዳን ሄንደርሰን፣ ናቢ ኬታ፣ ሃርቬ ኤሊዮት እንደዚህ ደግሞ ቦቢ ፊርሚኖ ጉዳት ላይ የሚገኙ ተጫዋቾች ናቸው። በእርግጥ ቢቢሲ ፊርሚኖን በተመለከተ አንድ ባወጣው ዘገባ የፊርሚኖ ጉዳት እስከ ታህሳስ ወር አጋማሽ ከሜዳ ሊያርቀው እንደሚችል ዘገባ ይዞ ወጥቷል። ስለዚህ በሳምንቱ መጨረሻ ብቻ ሳይሆን በቀጣይ ጥቂት ሳምንታት ሮቤርቶ ፊርሚኖን በሊቨርፑል በኩል ላንመለከተው እንችላለን። በሱ ቦታ ዲዮጎ ዦታ የእሱን ቦታ ሸፍኖ ይጫወታል ተብሎ ይጠበቃል። በዩናይትድ በኩል ራፋኤል ቫራን ልምምድ መስራት መጀመሩ ተገልጿል። ፈረንሳዊ መሀል ተከላካይ በአውሮፓ ቻምፒየንስ ሊግ ማንቸስተር ዩናይትድ ከአታላንታ ጋር ባደረገው ጨዋታ ነበረ የጡንቻ ጉዳት የገጠመው። ትናንትና ግን እንግዲህ በግል ልምምድ መጀመሩ ተሰምቷል። ቅዳሜ 12 ሰዓት ላይ ማንቸስተር ዩናይትድ ከዋትፎርድ ጋር ቪካሬጅ ሮድ ላይ ጨዋታ ያደርጋልና ለዛ ጨዋታ ራፋኤል ቫራን ሊደርስ ይችላል እየተባለ ይገኛል። ከዛ በተጨማሪ ግን ስኮት ማክቶሚናይ በቀደም ዕለት በተደረጉት የዓለም ዋንጫ ማጣሪያ ጨዋታዎች ላይ በስኮትላንድ በኩል ማክቶሚናይ አልተሰለፈም ነበረ በህመም ምክንያት። አሁን ግን ከህመሙ አገግሞ ለማንቸስተር ዩናይትድ ጨዋታዎች ዝግጁ እንደሆነ ማንቸስተር ኤቭኒንግ ኒውስ ዘገባ ይዞታል። ከዛ ውጭ ግን በዩናይትድ በኩል አንድ ትልቅ ዘገባ እየወጣ ይገኛል ከትናንትና አመሻሽ ጀምሮ። በዛሬ የልምምድ ፕሮግራም ላይ እንደ ክርስቲያኖ ሮናልዶ፣ ብሩኖ ፈርናንዴስ፣ ዲዮጎ ዳሎ እንደዚሁም ደግሞ ዳቪድ ደሂያ፣ ቪክቶር ሊንድሎፍ፣ ሃሪ ማጓየርን የመሳሰሉ ተጫዋቾች ወደ ልምምድ ይመለሳሉ ተብሏል። ከዛ ውጭ ግን ፍሬድ እና ኤሪክ ባይ ነገ ወይም ሐሙስ ነው ልምምድ የሚጀምሩት እና የዛሬው የልምምድ ፕሮግራም ላይ የማንቸስተር ዩናይትድ የ staff አባላት፣ የቡድን staff አባላትና የክለቡ የቦርድ ሊቀመንበሮች፣ የቦርድ ኃላፊዎች በልምምድ ላይ ተገኝተው በጣም ትልቅ የሚባል ስብሰባ ይደረጋል ተብሏል እና ያው ኦሌ ጉናር ሶልሻየርም ለአንድ ሳምንት ረፍት አድርጎ እንደመጣ ይታወቃል ወደ ሀገሩ ኖርዌይ አምርቶ እና በዛሬው የቦርድ ስብሰባ ላይ የሚነሱ ትልልቅ ጉዳዮች ሊኖሩ እንደሚችሉ እየተነገረ ይገኛል። አንዳንድ ተጫዋቾች ሮናልዶን ጨምሮ በኦሌ ጉናር ሶልሻየር በአሰልጣኝነቱ ደስተኛ እንዳልሆነ የተዘገበ ነው የሚገኘውና የአሰልጣኙ ቆይታን ጭምር የሚወስን ስብሰባ በተጫዋቾቹና በአሰልጣኞቹ መካከል እንደዚህ ደግሞ በቦርዱ መካከል ዛሬ ውይይት ይደረጋል ተብሎ የተጠበቀ ነው የሚገኘው። እንግዲህ ምን ምን ይነሳል የሚለውን አብረን የምንመለከት ነው የሚሆነው። በአርሰናል በኩል የፒየር ኤሜሪክ ኦባሚያንግ ጉዳይ እንደዚሁ አሳሳቢ ሆኗል። ቅዳሜ ዕለት ሊቨርፑል ከአርሰናል ጋር በጣም ትልቅ ጨዋታ ያደርጋሉና ኦባሚያንግ ትናንትና ግብጽ ከጋቦን ባደረጉት የዓለም ዋንጫ ማጣሪያ ጨዋታ ላይ ለጋቦን በጉዳት ምክንያት አልተሰለፈም። ኦባሚያንግ ወደ ለንደን ተመልሷል አስቀድሞ ከጨዋታው መደረግ በፊትና ለቅዳሜ ጨዋታ ላይ የመድረሱ ጉዳይ አጠራጣሪ እንደሆነ እንግዲህ መረጃዎች እየወጡ ነው የሚገኙት። ከዛ ውጭ ግን የዳኒ አልቬስ መመለስም አንደኛው ጉዳይ ነው ሰሞኑን ከተነገሩ ዘገባዎች መካከል እና ትናንትና ዳኒ አልቬስ 8 ቁጥር ማሊያ እንደሚለብስ ታውቋል። ዛሬ ደግሞ በካምፕ ኑ በደጋፊዎች ፊት አቀባበል እንደሚደረግለት መረጃዎች ወጥተዋል። እንግዲህ 8 ቁጥር እንደሚለብስ ተነግሯል። ከዚህ ቀደም 20 ቁጥር ይለብስ ነበር፣ 2 ቁጥር፣ 22፣ 6 ቁጥር ይለብስ ነበር። አሁን ደግሞ 8 ቁጥርን ተረክቧል። ከዚህ ቀደም የባርሳ legend ኦችን መለያ የተከታተለ ይመስላል ዳኒ አልቬስ። 2016 ላይ ባርሰሎናን ሲለቅ 6 ቁጥር ነበረ መለያ ይለብስ የነበረው። 6 ቁጥር ደግሞ የዣቪ መለያ እንደነበረ ይታወቃል። ዣቪ 2015 ላይ ወደ አልሳድ ሲዛወር ማለት ነው። ዳኒ አልቬስ በድጋሚ ወደ ባርሰሎና ሲመለስ አሁን ደግሞ 8 ቁጥርን ተረክቧል። 8 ቁጥር ደግሞ በጣም ዝነኛ የነበረው የአንድሬስ ኢኔስታ መለያ ቁጥር እንደነበረ ይታወቃል። አሁን ደግሞ ዳኒ አልቬስ የአንድሬስ ኢኔስታን 8 ቁጥር መረከቡ ታውቋል። ሌላኛው ጉዳይ በጣም ትልቅ ሆኖ በትላንትናው ምሽት ጀምሮ እየወጣ የሚገኘው የፍሎረንቲኖ ፔሬዝ አስተያየት ነው። ኪሊያን ኤምባፔ ወደ ሪያል ማድሪድ እንዲዛወር 200 ሚሊዮን ዩሮ አቅርበው እንደነበረ ማርካ ዘግቧል። ነገር ግን ፓሪስ ሰን ጀርሞች አንሸጥም ማለታቸውን የክለቡ ፕሬዚዳንት ፍሎሬንቲኖ ፔሬዝ ተናግረዋል። ኪሊያን ኤምባፔ እንግዲህ ውሉ በዚህ ዓመት ይጠናቀቃል እና ክረምት ላይ ሪያል ማድሪድ የሚስማማ ከሆነ በነጻ ዝውውር ሊያስፈርመው የሚችልበት እድል አለ።